እግዚአብሔር ሆይ በፊትህ አንተን እንድናመልክ በፊትህ እንድንጫወት ስለሰጠኸን መንፈስና ጸጋ ስምህ ይባረክ። እንደገና ደግሞ ያነበብነውን ቃል እንድትባርክልን በኢየሱስ ክርስቶስ ስም እንጸልያለን። ለመናገርም ለማድመጥም ጸጋን የምትሰጥ እግዚአብሔር እኔ የምናገርበትን ወገኖች የሚሰሙበትን ጸጋና ምሕረት እንድትሰጠን በኢየሱስ ክርስቶስ ስም ጸለይን። በዚህ ምሽት ማንም ሰው ካንተ ጸጋ እንዳይጎድል በክርስቶስ ኢየሱስ ስም ጸልየናል። አሜን። ባለፉት ጊዜያቶች በተከታታይ ይህን እየተነጋገርን ነበር። ትንሽ ነገር ነካ አድርጌ ወደፊት ልሂድ ባለን ጊዜ። ባለፈው በዮሐንስ ወንጌል ምዕራፍ 17 ላይ ጌታችን ኢየሱስ ክርስቶስ የጸለየውን ጸሎት አይተናል። ይህንን ማየት ተገቢ ነው ብለን ከቁጥር 1 እስከ 5 ስለ ራሱ የጸለየው ጸሎት እንደሆነ ተነጋግረን ከቁጥር 6 እስከ 19 ደግሞ ለደቀ መዛሙርቱ የጸለየው ጸሎት ነው ብለን ተነጋግረን ነበር። ታስታውሱ እንደሆነ ከቁጥር 20 እስከ 26 ደግሞ ለአማኞቹ ሁሉ እርሱን ለሚከተሉ ሰዎች የጸለየው ጸሎት ነው ብለን በተለይ ለደቀ መዛሙርቱ ከጸለየው ጸሎት ውስጥ ቁጥር 6ን እንዲህ ይላል፣ የሰጠኸኝን ቃል ሰጥቻቸዋለሁና ይላል። ምንድነው ዋናው ያነሳነው ነገር? ለሕይወትና እግዚአብሔርን ለመምሰል የሚያስፈልገንን ነገር ሁሉ ሰጥቶናል የሚለውን ነገር አነሳንና የሰጠን በተለይ ለደቀ መዛሙርት የሰጠኸኝን ቃል ሰጥቻቸዋለሁ የሚል ሀሳብ አነሳ። በእግዚአብሔር ቃል ውስጥ የእግዚአብሔር ኃይል አለ፣ የእግዚአብሔር ጥበብ አለ፣ የእግዚአብሔር እውቀት አለ ብለን ባለፈው ተነጋግረናል። እና ቃልህን ሰጥቻቸዋለሁ ሲል እውቀትን ሰጥቻቸዋለሁ፣ ኃይልህን ሰጥቻቸዋለሁ፣ ጥበብህን ሰጥቻቸዋለሁ ነው የሚለው። ለምን? ለሕይወት ለእውነተኛ መንፈሳዊነት ይህንን ሰጥቻቸዋለሁ ነው። ይኸው በክርስቶስ ኢየሱስ ማመን ብቻ ሳይሆን በእሱ እንድናድግ የሚያስፈልገንን ነገር ሁሉ እንደሰጠን እየተነጋገርን ነው ያለ ነው። እንግዲህ ስጦታው ለእውነተኛ መንፈሳዊነት የሚያስፈልገንን ነገር ነው የሰጠን ብለን ተነጋግረናል። በተለይ የእግዚአብሔርን ቃል በምንካፈልበት ጊዜ፣ እግዚአብሔርን ጸጋ በምንካፈልበት ጊዜ እግዚአብሔር ቃሉን በሕይወታችን ከሚገልጥባቸው ምክንያቶች አንዱ እውነተኛ መንፈሳዊነት በመንፈሳዊ በሕይወታችን እንዲገለጥ፣ የሰማነው ነገር በሕይወታችን ስጋ ለብሶ በምንኖርበት የሕይወት ዘመን ሁሉ እንዲገለጥ፣ የጸጋ መገለጥ፣ የቃል መገለጥ፣ የጥበብ መገለጥ፣ የኃይል መገለጥ ዓላማው ይሄ ነው። እግዚአብሔር ጋር መንፈስ ቅዱስ ታላላቅ የቃሉን መገለጦች በመካከላችን የሚገልጥበት ዋናው ምክንያት እግዚአብሔር ዘንድ ብዙ መገለጥ እንዳሉ እንድናውቅና እንድንደነቅ አለ። እግዚአብሔር እኛን የማስደነቅ ፕሮግራም የለውም። የማስከተል፣ ኢየሱስ የሄደበትን መንገድ እንድንሄድ ይህ እግዚአብሔር ፕሮግራም። ለዚህ ነው እግዚአብሔር ቃል የሚሰጠን። ምክንያቱም ቃል ውስጥ እውቀት አለ፣ ኃይል አለ፣ አቅም አለ። እግዚአብሔር ይመስገን። እንግዲህ ክርስቶስን የሚመስል መንፈሳዊ ሕይወት ብለን ከተነጋገርን ይሄ ነው እውነተኛ ሕይወት። ለእውነተኛ መንፈሳዊነት ብለን ስንነጋገር እውነተኛ መንፈሳዊነት ክርስቶስ ኢየሱስን የሚመስል ሕይወት ማለት ነው። ይሄ ማለት እውነተኛ ያልሆነ መንፈሳዊ ሕይወት አለ ማለት ነው። ስለዚህ በግልጽ ክርስቶስን የሚመስል ሕይወት እንድንኖር የመለኮት ኃይል የሚያስፈልገንን ነገር ሁሉ ምን አድርጎናል? ሰጥቶናል። ምንም ሰበብ ልናደርግ የምንችለው ነገር የለም። እንደው አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 አካባቢ ያልተቀበልከው ነገር ምን አለ ይላል። ከተቀበልክ ደግሞ ለምን እንዳልተቀበለ ትሆናለህ ይላል። በኢየሱስ ክርስቶስ ሞትና ትንሣኤ አማኝ ያልተቀበለው ምንም ነገር የለም። ምን ማለት ነው? የኢየሱስ ክርስቶስን ዘር ተካፍለናል ማለት ነው። ሕይወቱ እኛ ውስጥ አለ። የወለድናቸው ልጆች በአንድም በሌላም እኛን ይመስላሉ ይመስላሉ። እንትና እንትናን ትመስላለች፣ እንትና ደግሞ አባትየው ይባላል። እውነትም እኮ ነው። በግልጽ ይታይ። አሁን እንኳን እዚህ ውስጥ ያሉ ልጆች ወላጆቻቸው ነው የሚመስሉ ስለምንተዋወቅ፣ ምክንያቱም ዘር ስለሆነ ማለት ነው። ስለዚህ ዘርን መሸፈን ምን አያደርግም? አይቻልም፣ አይቻልም። ስለዚህ ለመንፈሳዊ ሕይወት ለእውነተኛ መንፈሳዊነት የሚያስፈልገው ነገር ሁሉ ተሰጥቶናል። ዘሩ እኛ ውስጥ ሆኖ ሌላ ነገር ከሆነ በጣም አስቸጋሪ ነገር ነው። አንዳንድ ጊዜ የተዘራው ዘር እና የሚበቅለው ዘር ይገርማል። Really በትክክል ዘሩ ተዘርቷል ወይ ነው። በትክክል እግዚአብሔር ዘር እግዚአብሔር ቃል ከተዘራ የሚበቅለው እሱ ነው። በቆሎ ተዘርቶ ገብስ እንደማይበቅል። እንግዲህ በዚህ በፍጥረታዊ ማንነታችን ላይ እውነተኛ መንፈሳዊ ሕይወት ሊገለጥ አይችልም። ስለዚህ ነው የመለኮት ኃይል የሚያስፈልገው። ምክንያቱም ነፍሳችን ስሜት፣ ፈቃድና እውቀት አላት። ፈቃዷን ለእግዚአብሔር ሀሳብ ለማስገዛት መንፈሳዊ ነገር ሊዘራባት ይገባል። ሰው የተዘራበትን ነገር ስለሚያበቅል ማለት ነው። ስለሚያበቅል ማለት ነው። እንግዲህ ለዚህ ነው በዚህ ስብዕናችን ላይ፣ ባሮጌው ስብዕና ላይ፣ by the way ሰው ከዳነ በኋላ፣ born again ካደረገ በኋላ በመንፈሳዊ ሕይወት ማደግ እንዳለበት ነው እየተነጋገርን ያለ ነው። መዳን አንድ factor ነው፣ የመጀመሪያ ነገር በደህንነታችን ላይ ነው ማደግ ያለብን። ስለዚህ ካልገነባን፣ በደህንነታችን ላይ ካልገነባን፣ ካላደግን፣ ያላደገ ምን ይሆናል ማለት ነው? የመጀመሪያው መንፈሳዊ ቅንጨራ ነው። መቀንጨር የሚባል ነገር አለ። ከዛ በኋላ ሞት የሚባል ነገር አለ። እንግዲህ ይሄ የመለኮት ኃይል የእግዚአብሔር ጸጋ ነው ብለን ተነጋግረን፣ የእግዚአብሔር ጸጋ ማለት የእግዚአብሔር አቅም በሰዎች ውስጥ ማለት ነው ብለን ተነጋግረናል። እንግዲህ በዚህ ምክንያት በምን ቁጥር 5 ላይ በዚህ ምክንያት በምን እግዚአብሔር በሰጠን በመለኮት ኃይልና በጎነት የተነሳ ከተካፈልነው ሕይወት የተነሳ እናንተ ደግሞ እነዚህን ጨምሩ የሚል ሀሳብ መነጋገር ጨምረን ባለፈው ምን ብለን የተነጋገርነው? በመጀመሪያ ሐዋርያው ያነሳው እምነትን ነው። እምነት ነው ብለን እምነት በክርስትና ሕይወት ውስጥ የምንወስደው የመጀመሪያ እርምጃ ነው የሚለውን ነገር ተነጋግረናል። እምነት ሌሎች በሕይወታችን ሊገለጡ ለሚገባቸው የክርስቶስ ባህሪያት ሁሉ መሰረት ነው። ስለዚህ በመጀመሪያ ባለፈው ስናነሳ ስለ እምነት ስንነጋገር የዳንበት እምነት አለ። እሱ የዳንበት እምነት ነው። ሁለተኛ ደግሞ የምንኖርበት፣ የዳንበትን ሕይወት የምንኖርበት፣ የዳንበት እምነት በውስጣችን እንዲያድግ የሚያደርግ የመኖር እምነት የሚባል ነገር አለ። ለደህንነት አምነን ለመኖር እግዚአብሔርን አለማመን በጣም ከባድ ነገር ነው አይደል? ለደህንነታችን እኮ አምነናል። አሁን በጌታ እንዳመንን ሁላችን እርግጠኛ ነን። አሁን የጌታ ሕይወት በሕይወታችን ውስጥ እንዳለ እናምናለን። የእግዚአብሔር መንግስት እንደወረስን እናምናለን። ጥያቄ ነው። እሱ ትልቅ ነገር እኮ ነው። Day to day ለምንኖርበትን ሕይወት ጌታ ልናምነው ይገባል። እንግዲህ እምነት በመለኮታዊ እውነት ላይ መደገፍ ነው ብለን ተነጋግረን እምነት ድፍረት አይደለም ብለናል። ታስታውሳላችሁ፣ አንድ ክፍል አንስተን ነበር በዘጸአት በኢያሱ መጽሐፍ ምዕራፍ 3 ላይ ኢያሱ ዮርዳኖስን በሚሻገርበት ጊዜ፣ ሕዝቡን በሚያሻግርበት ጊዜ የመከር ጊዜ ነው። በጣም ውሃው ሞልቶ ነበር። ግን እግዚአብሔር አንድ ቃል አመጣ። ይሄ እስራኤል ይህንን ዮርዳኖስን ሊያልፍበት የሚችል አንድ መንገድ ነው። እሱም የመንገድ ታቦቱን የተሸከሙ ሰዎች እግሮቻቸውን በሚያስገቡበት ጊዜ ዮርዳኖስ ይቆማል። ከዛ በኋላ እስራኤል በደረቅ ምድር ይሻገራሉ አለ። እና ይህን ታስታውሳላችሁ። እንደው ቁጥር 6 ላይ፣ ቁጥር 9 ላይ ኢያሱ ምዕራፍ 3 ላይ ኢያሱ ምንድን ነው ያለው? ለሕዝቡ የአምላካችሁ የእግዚአብሔርን ቃል ምን አድርጉ? ስሙ። የእግዚአብሔርን ቃል መስማት ውስጥ ነው እምነት የሚባል ነገር ያለው። ስሙ። እግዚአብሔር እንደዚህ ነው የተናገረው፣ ስሙ። እና የሰሙት ነገር እኔ በሕዝቡ ላይ የፈጠረውን ነገር አላውቅም፣ ግን በእርግጠኝነት አንድ ነገር አውቃለሁ። የቃል ኪዳኑን በተሸከሙ ታቦት በተሸከሙ ሰዎች ላይ ግን እምነት አስቀምጧል። ምክንያቱም በመከር ወቅት በጣም እየዘለለ ያለውን ዮርዳኖስን ለመርገጥ ድፍረትና አቅም ሆኗቸው የሰሙት ቃል፣ የሰሙት ቃል። ስለዚህ እምነት ከእግዚአብሔር ሐሳብ ጋር መተባበር ነው ብለን ተነጋገርን። እግዚአብሔር አያችሁ፣ እምነት እኮ ከእግዚአብሔር አፍ በሚወጣ ነገር ነው እንጂ ምኞት አይደለም፣ ድፍረት አይደለም። ባለፈው እንደነገርኳችሁ ደፋርና ጭስ መውጫ አያጣም አይደለም፣ ያጣል። ተሳት መውጫ ሲያጣ እኮ ነው ጭስ ሰው የሚገለው። ይገላል አይደል? ጭስ መውጫ እኮ አጥቶ ነው፣ ቢወጣ እኮ አይገልም። ስለዚህ እምነትና ድፍረት አይደለም። እምነት የእግዚአብሔር ቃል በመንፈሳችን ውስጥ የሚፈጥረው ነገር ነው። የሚፈጥረው ነገር ነው። እኛ የምንፈጥረው ነገር አይደለም። ልምድም አይደለም። አሁን ከእግዚአብሔር አፍ የሚወጣው ቃል በውስጣችን በመንፈሳችን ላይ የሚፈጥረው ነገር ነው። እሱ እምነት ማለት ነው። ይህንን ተነጋግረን በተለይ ዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እና የእግዚአብሔር ከሆነው ነገር ጋር ለመሄድ እምነት በጣም መሰረታዊ ነገር ነው። በተለይ ጌታ ኢየሱስ ክርስቶስ በነበረበትና ቢያገለግልበት በነበረው የተአምራት ብዙ ተአምራቶች፣ ባለፈው ቢኒ እንደነገረ ብዙ ተአምራቶች ይገለጡበት የነበረው የማርቆስ ወንጌል የተአምራት ወንጌል ሙሉ እና እዛ ክፍል ላይ ትዝ ይላችኋል። ምዕራፍ 5 ላይ አንድን ሴት ምን አላት? እምነትሽ ምን አድርጎሻል አላት? አድኖሻል። የዳንሽው በእምነትሽ ነው። እዛው ክፍል ላይ ደግሞ የመቶ አለቃው ልጁ የታመመችበት ከዛ በኋላ ወደ ኢየሱስ ሄዶ ልጄ ልትሞት ነው ሲለው እሺ አብረን እንሄዳለን ማለት ወደ ቤት እየሄዱ እያለ ነው ያቺ ሴት በመካከል ጣልቃ ገብታ ያዘገየችው። በዚህ መካከል ልጅቷ ሞተች። ከዛ ማነው መምህሩን አታድክመው ልጅቷ ሞታለች አሉ። ይህስ ምን ሊሆን እንደሚችል አስቡ። ልጅ በቃ በጣም መሲሁ ወይ ደግሞ ኢየሱስ ክርስቶስ ወደ ቤቱ እየሄደ ነው የእሱን ጥያቄ ለመመለስ። ስንት ልጅ እንዳለው ያላቅ ግን ሴት ልጁ ነች። 10ስ ቢኖር ጌታ ባርኮ 20ስ ቢሆን ለምን ይሞታል? አንድ ሰው 20 አለኝ ግድ የለም አይባልም። ልጅ ታውቃላችሁ አይደል? እኔ አንድ ብቻ ነው ያለኝ፣ ግን ከባድ ነገር እና ያ ሰው ልጁ ሞታለች ሲሉት እንዴት እንደደነገጠ ያውቅ። ግን ኢየሱስ ክርስቶስ በጣም ሲደነግጥ ኢየሱስ እንዲህ አለ፣ እመን እንጂ አትፍራ። ሁሌ ይህን ሳነብ ደስ የሚገርመኝ ነገር እመን እንጂ አትፍራ ሲል የቱን ነው የሚያምነው? ልጅ ሞታለች ያሉትን ነው የሚያምነው ወይስ የእሱን መንገድ ነው የሚያምነው? ኢየሱስ ክርስቶስ እኮ ሄዷል፣ መንገድ ጀምሯል ወደ ቤቱ አይደል? ስለዚህ ያችን የተኛች ሴት ሊያስነሳት እየሄደ ነው፣ መንገድ ጀምሯል። እና ማልዶ መጣ። በቃ አታልፋው፣ እመን፣ መንገድ ጀምረናል፣ ልጅ በሕይወት ትኖራለች። ይሄ በጣም ቀላል ነገር እንዳይመስላችሁ። እመን እንጂ አትፍራ ብለው መንገዱ ሲሄዱ እኔ የልቡ ምት ሁሉ ምን እንደሚሆን እኔ አላውቅም፣ ግን በእርግጠኝነት ነው የምነግራችሁ፣ አምኗል።
አሜን።
ክብር ለእግዚአብሔር። እና እምነት በጣም መሰረታዊ ነገር ነው። ግን እምነት ዝም ብሎ በአየር ላይ የሚመጣ ነገር አይደለም። እምነት ከእግዚአብሔር ቃል ነው። ለዚህ ነው የእግዚአብሔር ቃል የምናየው። ሁልጊዜ የእግዚአብሔር ቃል የምናጠናው ለዚህ ነው። እምነት በውስጣችን እንዲሞላ ነው። ምን ማለት ነው? እግዚአብሔር ቀይ ባህርን ከፈለ። በጣም አስቸጋሪ የሆነ ነገር ነው ቀይ ባህር። ያኔ የማመልከው አምላክ ይህንን ካደረገ በእኔም ሕይወት ውስጥ በመንገድ ያለ አስቸጋሪ ነገር ሁሉ ሊያስወግድ ይችላል የሚል እውነት በውስጣችን ይጫራል። ይሄ ነው ስራው። መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ሲናገር ኢየሱስ ክርስቶስ ትናንትም ዛሬም ከዘላለም እስከ ዘላለም ሕያው ነው ይላል። ይሄ ማለት ምን ማለት ነው? ትናንት በአካል ሲመላለስ የነበረው ኢየሱስ አሁን በክርስቶስ አካል ውስጥ በመንፈሱ ያንኑ ተግባር ምን ያደርጋል? ይፈጽማል። ስለዚህ ማመን በጣም መሰረታዊ ነገር ነው። ስለዚህ ለእምነት ከእግዚአብሔር ቃል ጋር ግንኙነት ያስፈልጋል። በእግዚአብሔር ቃል በውስጣችን አማካኝነት በውስጣችን ያልተወለደ እምነት፣ በእግዚአብሔር ቃል ያላደገ እምነት ወገኖች አንድ እርምጃ ሰዎችን ወደፊት አያራምድም። ሰዎች አመንን ብለው ይጀምሩና መንገድ ላይ ይቆማሉ። ወጀቦች ሲመጡ ይቆማሉ፣ መሄድ አይችሉም። በጀልባ ላይ እነ ደቀ መዛሙርቱ እየሄዱ በነበሩበት ጊዜ ኢየሱስ ክርስቶስ በባህሩ ላይ መጣ ይላል መጽሐፍ ቅዱስ።
መሰላቸው፣ ghost መሰላቸው ይላል። ፈሩ፣ ተደናገጡ። እኔ ነኝ አትፍሩ አለ። እኔ ነኝ አትፍሩ። ይሄ ከመለኮት የወጣ ቃል በሙሉ ተረጋጉ። ከዛ ጴጥሮስ ወንድማችን አንድ ነገር ወደ ውስጡ መጣ። አንተ እኮ ድምጣ ና አለው። መጽሐፍ ሲናገር ጴጥሮስ በውሃ ላይ መራመድ ጀመረ። ከጴጥሮስ ውጪ በውሃ ላይ የተራመደ ስጋዊ ስብዕና ያለው ሰው እኔ አላነበብኩም። ሄዷል እኮ ምን አድርጎ ሰምቶ ና የሚለውን ነገር ሰምቶ ያ የሰማው ነገር በመንፈስ ውስጥ ይኸው ጴጥሮስ የዋዛ ሰው አይደለም። ረጅም ዓመት በባህር ላይ በባህር ዳር የኖረ ሰው ነው። አሳ ሲያጠምድ የኖረ ሰው ነው። ስለዚህ በውሃ ላይ በፍጹም መሄድ እንደማይቻል አሳምሮ ያውቃል። ና ሲለው መንገድ ጀመረ። ከዛ በኋላ ንፋሱንና ማዕበሉን በሚያይ ጊዜ ደነገጠ፣ መስጠም ጀመረ። አያችሁ፣ አምኗል፣ ግን እምነቱ ግን ጠንካራ አይደለም። የብዙ ክርስቲያኖች እንደዚህ ያምናል፣ ግን እምነታችን ማደግ መቻል አለበት።
አሜን።
ይሄንን ተራራ ተነቅለህ ወደ ባህር ግባ የሚል እምነት እስኪደርስ ድረስ እምነታችንን መገንባት ያስፈልጋል። እምነት የሚገነባ ነገር ነው። መጽሐፍ ትናንት ያደረገው ለዛሬ እምነት ሆኖልናል። ስንዘምር መዝሙር አለና ትናንት እኮ በሕይወታችን ያደረገውን ነገር ዛሬ ሊያደርገው ይችላል። አንድ ነገር ሲሆን እምነታችን build ይሆናል። እምነት የምንለማመድ ሰዎች ልንሆን ይገባል።
አሜን።
እግዚአብሔር ደግሞ በእምነት እንድንለማመድ፣ በእምነት እምነታችን እንዲያድግ፣ እምነትን እንድንለማመድ ይፈልጋል። ምክንያቱም ያለ እምነት ወደ እግዚአብሔር የሚደርስ፣ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልጋል። እምነታችን ማደግ አለበት እና እንደዚህ ብለን በእምነታችሁ ላይ በጎነትን ጨምሩ የሚል ሀሳብ አለ። እሱን እንነጋገር። ለመጨመር ጣሩ ነው የሚለው አዲሱ መደበኛ ትርጉም። ጥረት ወይም ትጋት ዓላማ ያለው ድግግሞሽ ማለት ነው። እምነታችሁ ላይ በጎ ጣሩ፣ ጥረት አርጉ፣ ተለማመዱ፣ ትጋት አርጉ። ትጋት በአንድ ነገር በዓላማ አንድ ነገር ደግሞ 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 ማድረግ ነው። ይህንን አድርጉ። እንግዲህ በጎነት ማለት ምን ማለት ነው የሚለውን ሀሳብ እንይ። በጎነት ማለት በስራ የተገለጠ መልካምነት ማለት ነው። እከሌ በጎ ነው፣ በጣም በጎ ሰው ነው ካለ በስራ የተገለጠ ስብዕናው ነው የሚያስብለው። በንግግር የሰውን በጎነት ማወቅ አይቻልም፣ አይቻልም። አንዳንድ ሰዎች ሲናገሩ ሰማይና ምድርን ነው የሚያገናኙት። እችን ታህል ግን እችን ታህል substance የለውም ከንግግራቸው መጣፈጥ በስተቀር። በጎነት በስራ የተገለጠ መልካምነት ነው። ይህ እንግዲህ ለእኛ እንኳን መልካም ምላሽ በማይሰጥበት ጊዜ ማለት ነው። ምን ማለት ነው? በጎነትን ስናደርግ ለእኛ በምትኩ መልካም ምላሽ በማይሰጥበት ጊዜ እንኳን መልካምነትንና በጎነትን ማድረግ ቀጥሉ ነው የሚለው። አለዛ take and give ነው የሚሆነው። ብዙ ጊዜ እኛ መልካም የምናደርገው መልካም ለሚያደርጉልን ሰዎች ነው። እውነት አይደል? አዎ። ደግሞ መልካምነት ከእግዚአብሔር ጋር ባለ ግንኙነት ሳይሆን ከሰዎች ጋር ባለ ግንኙነት የሚገለጥ ነገር። ዳዊት በነገሰ ጊዜ አንድ ጥያቄ ጠየቀ። የእግዚአብሔርን በጎነት እንዳደርግ ከሳኦል ቤት ወይ ከዮናታን ቤት የተረፈ ሰው የለም ወይ? አያችሁ፣ ምንድን ነው ማድረግለት አለ? የእግዚአብሔርን በጎነት ነው ማለት ሰው የለም። መልካምነት የእግዚአብሔርን ዘር በመካፈላችን አማካኝነት በውስጣችን የሚበቅል በስራ የተገለጠ መልካም ተግባር። እምነትና በጎ ተግባር የተፋቱ ነገሮች አሉ። እምነትና በጎ ተግባር በጎ ተግባር ስለሆነ። መጽሐፍ እንዲህ ይላል፣ መልካሙን ስራችሁን አይተው የሰማይ አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ። ከአንደበታችሁ የሚወጣውን ቃል አይተው አይደለም፣ መልካሙን ስራችሁን አይተው። ማን ናቸው መልካሙን ስራችሁን አይተው ማያምኑ ሰዎች? ማን ናቸው መልካሙን ስራ የሚያምኑ ሰዎች? አማኝ በመልካም ስራ የተገለጠ ሕይወት እንዲኖረው ነው መጽሐፍ ቅዱስ የሚናገረው። ይህ ማለት ለሱ በምትኩ መልካም ነገር በማያመጣበት ጊዜ እንኳን ማለት ነው። የተደረገልንን ነገር ማድረግ ይህንማ ፈሪሳውያን ያደርጉታል አለ ጌታ ኢየሱስ። የእኛ መልካምነት ወገኖች የሰዎችን ክፍተት ሊሞላ ይገባል። በሕይወታችን በሕይወት መንገድ ላይ የምናየው የሰዎች ክፍተት በእኛ መልካምነት እንዲሞላ እግዚአብሔር ነው የሚያሳየው። ብዙ ሰው ignore ነው የሚያደርገው። Ignore ብዙ ሰው ይሄንን እድል miss አድርጓል። አያችሁ፣ በሕይወት መንገዳችሁ ላይ በቅዱሳንም ይሁን በዙሪያችሁ ባሉ ሰዎች ውስጥ የምታዩት የሕይወት ክፍተት የእግዚአብሔርን መልካምነት ለማሳየት እድል እንደሆነ ነው። እድል ነው። ለዚህ ምን አድርጉ ይላል? ጣሩ፣ ጥረት አድርጉ። ይህ ነው እውነተኛ መንፈሳዊነት። በበጎነት ላይ እውቀትን ጨምሩ ይላል። በጎነት ጥሩ ነው። በጎነት በምን? በእውቀት፣ በሂሳብ ሳይሆን በእውቀት። እውቀት መልካሙንና ክፉን የምንለይበት ጥበብ፣ ትክክለኛውንና ትክክለኛ ያልሆነውን ነገር የምንለይበት ጥበብ። ሞኞች አይደለንም እኛ፣ አይደለንም አይደል? ግን በዚህ ሰበብ መልካም የማድረጊያውን እድል miss ልናደርገው አይገባም። መልካሙንና ክፉን፣ እውነተኛና እውነተኛ ያልሆነውን ነገር የምንለይበት ነው እውቀት። እኔ ሁልጊዜ እንደምናገረው እውቀት በሕይወታችን አቅጣጫ ሁሉ ነገሮቻችንን ቀላል ያደርጋል፣ ቀላል ያደርጋል። አንድ ክፍል ላንብብ። ትንቢተ ሆሴዕ፣ ትንቢተ ሆሴዕ ምዕራፍ 6 ላይ ቁጥር 3፣ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታ ተዘጋጅቶ እናገኘዋለን፣ እንደ ዝናብ ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል ይላል። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። አያችሁ፣ እግዚአብሔርን መከተል የሚባለው ነገር እንኳን ከእውቀት ጋር የተገናኘ ነው። ምዕራፍ 4 ቁጥር 6 ላይ እግዚአብሔር በነቢዩ ሆሴዕ አማካኝነት ሕዝቡን ሲወቅሰው እንመለከታለን። ምንድን ነው የሚለው? ሕዝቤ እውቀት አጥቷል። ስለዚህ እውቀት ከማጣቱ የተነሳ ምን አድርጓል ይላል? ጠፍቷል ብሎ ይናገራል። እንግዲህ እስራኤል እግዚአብሔርን ብቻ አይደለም የማያውቀው። ይኸውላችሁ፣ ስለ እግዚአብሔር ማወቅ እና እግዚአብሔርን ማወቅ የተለያዩ ነገሮች ናቸው። ስለ እግዚአብሔር በ information ማወቅ ይቻላል። እስራኤል መጽሐፍ ምን ይላል? ዮሴፍን የማያውቅ ሌላ ትውልድ ተነሳ። ምን ማለት ነው? እግዚአብሔር ለእስራኤል ያደረገውን ነገር የማያውቅ ሌላ ትውልድ ተነሳ።
እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ የተለያዩ ነገሮች ናቸው። በ information ስለ እግዚአብሔር ታውቅ ትችላለህ። እግዚአብሔርን ግን የምታውቀው በህይወትህ ነው። በህይወትህ ነው። ተነካክተህ ነው የምታውቀው። በንክኪ እግዚአብሔርን የሚያውቁና በ information እግዚአብሔርን የሚያውቁ ሰዎች በሚኖሩት የህይወት ስርዓት በደንብ ይታወቃል። እና ሕዝቤ እውቀት ከማጣቱ የተነሳ ጠፋ ሲል በመጀመሪያ ስለምን፣ ከዛ በኋላ ደግሞ እነሱን እግዚአብሔር ከግብፅ ያወጣበት ምድር ዓላማ አለማወቅ። ለምንድን ነው? እኔ አንድ ነገር ልንገራችሁ። ሰዎች ለምን እንደሚኖሩ ካለማወቅ የበለጠ ችግር የለም። እኔ አንድ ነገር ልንገራችሁ፣ የህይወት ዓላማ በህይወታችን ካልገባን እንደ ኑሮ የሚያሰለች ነገር የለም። ያሰለቻል። ጠዋት መነሳት፣ መሄድ፣ መመለስ፣ መብላት፣ መጠጣት፣ መተኛት፣ አንድ አይነት ነገር አይሰለችም እንዴ? ያው ሰው መኖር ስለሚፈልግ ነው። ግን ለምን እንደምንኖር ማወቅ ነው። የትኛውንም የህይወት ትግል ማሸነፍ የሚባለው ምስጢር ያለው በኑሮ ውስጥ ለምን እንደምንኖር፣ በህይወት ውስጥ ለምን እንደምንኖር ማወቅ ውስጥ ነው። ብዙ ሰው ተስፋ ይቆርጣል። ብዙ ሰው ይናገራል። ከአፉ ብዙ ነገር ይወጣል። እንደውም ከሞላ ጎደለ ጋር ያገናኘዋል ብዙ ነገሩ እና ሲሞላ ህይወቱን ከፍ ሲወርድ ደግሞ ቅዝቅዝ የሚያደርግ ነገር ውስጥ ነው ብዙ ሰው ያለው። ግን የህይወት ዓላማ ካለ ቢሞላም አይደንቅህም፣ ቢወርድም አይደንቅህም። መሙላቱ መውረዱ አንተ መድረስ የሚገባ ቦታ ላይ እንድትደርስ ተሸክሞ ነው የሚያስጉዝህ። እኔ አንድ ነገር ልንገራችሁ፣ በጎደለ ምክንያት መንገድ ላይ የሚቀር ማንም ሰው የለም። እንደውም እኔ ሲሞላ ነው ብዙ ሰው የሚቀር።
Preach.
ብዙ ሰው በመጠን ሲኖር ጥሩ ነው። እግዚአብሔር በመጠን እንድኖር ስለፈለገ አይደለም፣ እንትኑ ስለሚያሸሸ ነው። አቤት ብዙ ሰው እኮ የሆነ ነገር ሲለቀቅ busy ይሆናል። አጣ እናንተን አይደለም፣ እዚህ የሌለ ሰው ነው አሁን የምናገረው። እዚህ ምን ቦታ ለሌላ ሰው ለሚያዩት ሰዎች ነው የምናገረው። ብዙ ሰው እንዲህ ይሆናል፣ busy ይሆናል። በመጀመሪያ በቃ busy ሆንኩ ምናምን ይላል። ህብረት ነው የሚያቆመው። ህብረት ማቆም ቀላል እንዳይመስላችሁ። የመቆም አንዱ ምልክት ነው። በህይወት የመቆም አንዱ ምልክት ነው። ምክንያቱም መሰባሰባችሁን አትተው ይላል። በምንሰባሰብበት ጊዜ የእግዚአብሔር ጸጋ እንካፈላለን።
አሜን።
የእግዚአብሔር ጸጋ ማለት በህይወታችን ላለን ዓላማ ወደፊት የሚያስኬድ ማለት ነው። Spring board ማለት ነው። ከዛ ህብረት ሲያቆም ብቻውን ከጌታ ጋር ያለው ግንኙነት ምን እያደረገ ይመጣል? እባክህ ከጸለይኩ ስንት ጊዜ መሰለህ? ለምን busy ሆንክ? Busy በቃ ብሩን ሲያሯሩጥ ህይወቱን ይጥላል። ስለዚህ በገንዘብ ምክንያት በክርስቶስ ያገኘነውን ህይወት እንዳናጣ
አሜን።
በልክ መኖር የሚባል principle አለው እግዚአብሔር። ነግሬያችሁ እንደሆነ አላውቅም። ይሄ ከብዙ ዓመት በፊት ወደ ጌታ እንደመጣው እና ጌታን በቃ ፈለግኩ ብቻ ነው እና ለቀቅ ለቀቅ አደረገብኝ እሱ ቸራል። ከዛ እኔም ፕሮግራሞቼን miss ማድረግ ጀመርኩ። ጠዋት ጠዋት ሁል ጊዜ church እንሄዳለን። ከሰኞ እስከ ዓርብ ማለዳ 12 ሰዓት ዝናብ ቢሆን በጥላ እንሄዳለን። እነዛ ነገሮች ወደ ህይወት መምጣት ሲጀምሩ ብርድ ልብሱ ይሞቀኝ ጀመር። አይገርማችሁ? ማታ የበላው ጥሬ ስጋ እኮ ነው። ማታ የበላው ጥሬ ስጋ ሞቅ ያደረገኝ ይተኛል። ከዛ ጠዋት እንነሳለን፣ እሳችን እንበላለን። በቃ እንደው ዝም አለኝ እሱ። ብዙ ብር እኮ ሰጥቶኝ ነው። እንደው በሳምንት አንድ ቀን ወይ ሁለት ቀን ነው ቤተክርስቲያን የምሄደው። እና አንድ ቀን ፍላሚንጎ በረንዳ ላይ ቁጭ ብዬ ጠዋት ወደ 4 ሰዓት ላይ ማኪያቶን እየጠጣሁ ጓደኛዬን እጠብቀዋለሁ። እግሬን አጣምሬ የጌታ መንፈስ ወደ ሕይወቴ መጣ። እዚህ ቁጭ ብለህ ማኪያቶ ስትልስ ሰይጣን ጸጋ እንዲልሰው ነው አለኝ። መነሻው ምን ይመስላል? ከአቅም በላይ ሆነ።
ከዛ ያኔ ምናምን ያንተ አቅም 300 300 ብር ነው፣ እኔ እሱን እሰጥሃለሁ። ተከባብረን እግዚአብሔር ይመስገን በ300 300 ብር ተከባብረን መድረስ የሚገባኝ ቦታ ላይ ደረሱ። አሁን አቅሜ ከፍ ብሏል። ምን ልላችሁ ፈልጌ ነው? ሰጥቶ ማጣት አይፈልግም እግዚአብሔር። አሜን አትሉ ምን ቦታችሁ እናንተ ላላችሁ እናንተ ምን ይሰጣል ብቻ ነው አሜን የሚያስብላችሁ እናንተ። ሰጥቶ ማጣት አይፈልግም። አራት ነጥብ። ስለዚህ በመጀመሪያ አቅም ይሰጣል፣ ከዛ የሚያስፈልገውን ነገር ይሰጣል ይሆናል። በእውቀት ላይ ራስን መግዛት ችል ነገር አጭር ነገር። ጴጥሮስ ምን እያለ ነው? ክርስቲያናዊ እውቀት ራስን ወደ መግዛት ያመራል፣ ያደርጋል ማለት ነው። መጽሐፍ ሲናገር ራሱን የሚገዛ ሰው ከተማ ከሚገዛ ይበልጣል ይላል። በጣም ከተማ መግዛት እኮ ቀላል እንዳይመስላችሁ። ከተማ ውስጥ መዓት ነገር አለ። ጤነኛ ሰው አለ፣ ወንበዴ አለ፣ አጭበርባሪ አለ፣ ስንት ነገር አለ። እሱ ራሱን አንዱን ራሱን የሚገዛ ሰው ከተማ ከሚገዛ ሰው ይበልጣል። እኔ አንድ ነገር ልንገራችሁ፣ ከአዲስ አበባ ከተማ ይልቅ እዚህ ውስጥ ያለው ከተማ ይበልጣል ብዬ ነው እኔ የማምነው። እውነቴን እኮ ነው። ይሄ እኮ ከባድ ዓለም ነው። ይሄኛው ዓለም ካልተሸነፈ የሚቀጥለው በውጭ ያለውን ዓለም ማሸነፍ አይቻልም። እና እዚህ ውስጥ ነው ትግሉ ያለው። ታውቃላችሁ፣ ዓለም ከዚህ ውስጥ እንደወጣ ብዙ የምታያቸው ነገሮች ሁሉ ከሰው አይምሮ ውስጥ እኮ የወጡ ነገሮች ናቸው። ስለዚህ ከባዱ ዓለም ያለው እዚህ ውስጥ ነው። ስለዚህ ይህንን ዓለም መግዛት ከተቻለ ከተማን መግዛት ይቻላል። ምንድን ነው ራስን መግዛት ማለት? ምን ማለት ነው? ራስን መግዛት ማለት የነፍስን ፈቃድ በእግዚአብሔር እውቀት ለመንፈስ ቅዱስ ማስገዛት ማለት ነው። ነፍሳችን ፈቃድ አላት። እሱን በመንፈስ ቅዱስ አማካኝነት ለእግዚአብሔር ፈቃድ ማስገዛት ማለት ነው። ሕይወታችን ለመንፈስ ቅዱስ ሐሳብ ሲገዛ ማለት ነው። ራስን መግዛት ማለት ነው። እንግዲህ የእግዚአብሔር ጥልቅ የሆነ እውነት እየገባን በሄደ ቁጥር፣ እየተረዳን በሄደ ቁጥር ራሳችንን እየገዛን ይሄዳል። ራስን መግዛት ምናምን ዛሬ ጀምሮ በሚል አይመጣም። እንደውም እንዲህ ትቀጥላለህ። ከዛሬ ጀምሮ በማለዳ የሚሆን ነገር የለም። ታውቃላችሁ አታውቁም? ከዛሬ ጀምሮ ይኸው እንዲህ በነጋታው ትቀጥላለህ። እግዚአብሔር ይፈቅዳል። ምክንያቱም በኃይል እንዳልሆነ እንዲገባ፣ በጸጋ እንደሆነ እንዲገባ። እኔ ከዛሬ ጀምሮ የሚለው ነገር ወደ አይምሮ ሲመጣ ነገ ትታ ብዙ ጊዜ እንደዚህ ብዬ ዱብ ብዬ አውቃለሁ። ምንድን ነው መድኃኒቱ? በእግዚአብሔር trust ማድረግ። Okay፣ እሺ ልቀጥል ትንሽ። የእግዚአብሔር እውቀት በሕይወታችን ውስጥ አሁን እኮ የነገርኳችሁ ነገር ነው የእውቀቱ። ምክንያቱም በራሳችን ትግል እንደማናሸንፍ ማወቅ እሱ መንፈሳዊነት ነው። ለምንድን ነው የእግዚአብሔር ጸጋ የተሰጠው? እኔ ብዙ ሰው ሕግ የተሰጠው እንዲፈጸም ነው ብሎ ያስባል። አይደለም። እግዚአብሔር ለእስራኤል ሕግ የሰጠው ሕግን እንዲፈጽሙ አይደለም። ምክንያቱም አሮጌው ስብዕና ሕግን መፈጸም እንደማይችል ያውቃል። ሕግ የተሰጠው ለምንድን ነው? እንዲጥሱት። ከዛ ሲጥሱት ሕግ ይመጣልሃል። እጅን ወደ ሰማይ እንድታነሳ ጸጋ ከሚባል ነገር ጋር ለመገናኘት ነው። ይሄ የወደቀው ስብዕና የእግዚአብሔርን ፍጹም ሕግ እኮ ፍጹም የእግዚአብሔር ሀሳብ እሱም መፈጸም ምን አያደርግም። ብዙ ሰው ይህን ዛሬም እንኳን በአዲስ ኪዳን አይረዳም። ስለዚህ ሕግን ለመፈጸም ይተረታል። አይደለም። እኛ ከሕግ በታች ሳይሆን ይለናል ጳውሎስ በሮሜ መጽሐፍ፣ ከጸጋ በታች ነው። ይህንን ማወቅ ራስን ወደ መግዛት ሕይወት ውስጥ ያመጣል። እንግዲህ ራስን መግዛት ያልተማረ ክርስቲያን ሰይጣን በቀላሉ ነው የሚያተራምሰው ሕይወቱ፣ ቁርጠኛ ነው ያለው። ደግሞ እንደዚህ ብቻ ሳይሆን ብዙ ነገር ከሕይወቱ ይዘርፈዋል። ራሱን የማይገዛ ሰው ብዙ ነገር ከሕይወቱ ስሜታዊ ይሆናል። ወገኖች፣ ራሳችንን ማንገዛ ከሆነ በሕይወታችን ራሳችንን ለብዙ ነገር እናጋልጣለን። ስለዚህ ራስን መግዛት ጨምሩ ይላል። ራስን መግዛት በእውቀት የሚመጣ ነገር ነው። የእግዚአብሔር ቃል በውስጣችን የሚፈጥረው አቅም ነው። ራስን በመግዛት ላይ መጽናት፣ እሱ በሚቀጥለው ሳምንት ራስን መግዛት ምን ሆኜ ነው? ምን ነክቶኝ ነው? ለምን እንደዚህ ሆንኩ ብላችሁ ብድግ የሚያደርጋችሁ ነገር አለ። አያደርጋችሁ እናንተ ያደርጋል እንጂ ማለት እኮ የሚያደርግ ነገር አለ። እና እንደውም እንጸጸታለን እኮ ይህን ማድረግ ይህን መናገር አልነበረብኝም። እኔ ማት ቀን ሯማ ነገር አይታወቅም። ማት ቀን እንዲህ አባባዬ ነገር ምናምን ትላለች። ቀስ ብላ በትህትና፣ ምክንያቱም ቴርሞሜትሩ ከፍ ስላለ ማለት ነው። ወደ እሷም እንዳይመጣ ነው። የእግዚአብሔር ቃል እውነት በውስጣችን በጣም ብዙ ነገር ይወዳል። እውነተኛው መንፈሳዊ ሕይወት ለመኖር አቅምና ጉልበት ይሆናል። ለዚህ ነው የእግዚአብሔር ቃል ጋር የተለየ relationship እንድናደርግ እግዚአብሔር ይመክራል። የሰማነውን እግዚአብሔር ይባርክ። እናመስግን፣ እናመሰግንሃለን። ክብር ሁሉ ምስጋና ሁሉ በኢየሱስ ክርስቶስ ስም ላንተ ይሁን። የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም ተብሎ እንደተጻፈ በእኛ ሕይወት ውስጥ ግን ይሄ እንዳይሆን በእምነት ከሕይወታችን ጋር እንዲዋሃድ ለእውነተኛ መንፈሳዊ ሕይወት የሚያስፈልገንን ነገር ሰጥተናል። እኛም ደግሞ መጨመር የሚገባንን መጨመር እንድንችል አቅምና ጉልበት ሁነን። እኔም ይህን ቃል እንድናገር ስለረዳኸኝ አመሰግንሃለሁ። ወገኖቼም እንዲሰሙ ስላደረግ ስምህ ይባረክ። በጌታችን በኢየሱስ ክርስቶስ ስም ተርፎ ያለውን ምሽት ባርክ። በኢየሱስ ክርስቶስ ስም